ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ YouTube channel ተከታታዮቼ እንዴት ናችሁ? ይህ ልጆችና ልጆች ነክ ጉዳዮችን የምናወራበት ቻናላችን ነው። ቤተል ነኝ። Like፣ subscribe፣ share ማድረግ እንዳትረሱ። ዛሬ ደግሞ በአንድ ሀሳብ መጥቻለሁኝ። ሴቶች ያው ብዙ ጊዜ ሴቶችን የሚያጠነጥን ቪዲዮ ነው የምሰራው፣ or ደግሞ single parent የሆኑ እናቶችን የሚያጠነጥንና ለሴት ታዲያ ያለሽ የምትሉት ነገር ያው እውነት ነው። ለሴቶች ትንሽ አደላለሁኝ፣ ወደ እነሱ ማድላት የተሻለ ስለሆነ ማለት ነው። So ዛሬ ሰሞኑን እንግዲህ ሚዲያ በጣም እየተከታተልኩኝ ስለሆነ ነው መሰለኝ አንዳንድ ቪዲዮዎች እያየሁኝ ነበር እና የሚቀርቡት ሰዎች ሳይሆን ሚዲያው ራሱ የሚጠይቀው ጥያቄ ምንድን ነው? እሱ ወላጅነትና ወላጅ መሆንና ወላጅ መውለድ መቻል የተለያዩ ነገሮች ናቸው። I think እነዛ definition ማህበረሰቡ ጋር address የተደረገበት መንገድ ትክክል አይመስለኝም። ስለዚህ የዛሬው ርዕሴ or ደግሞ የዛሬው ውይይታችን የሚያጠነጥነው ወላጅነትና ወላጅ መሆን የተለያዩ ነገሮች ናቸው የሚል ነው። ይህም ከዚህ በፊት በተደጋጋሚ ቪዲዮ ሰርቼበታለሁ። ዛሬም ግን ለመጨረሻ ጊዜ ለመናገር ያህል ይህንን እንድናገርም ያስገድደኝ ነገር በጣም ብዙ ሚዲያዎች ላይ ያላገቡ ወጣቶች ወይም በተለያየ የ life style ውስጥ ያሉ ወጣቶች ሚዲያ ላይ ሲቀርቡ የሚጠየቁት ጥያቄ አለ። ከጥያቄዎች ውስጥም አንዱ ስንት ልጅ መውለድ ትፈልጊያለሽ ወይም ስንት ልጆች እንዲኖሩሽ ትፈልጊያለሽ የሚል ጥያቄ ነው። ያ ጥያቄ እውነት እንደዛ ነው መጠየቅ ያለበት ወይንስ እናት መሆን ትችያለሽ፣ ወላጅ መሆን ትችያለሽ ብሎ ነው መጠየቅ ያለበት? ያ ሰው already ስለማያውቀው ህይወት፣ ስለማያውቀው life ስንት ልጆች መውለድ ትፈልጊያለሽ? ስንት ልጆች፣ ማንም ሰው በእርግጠኝነት ልጆች እንዲኖሩት የሚጠላ የለም። 10ም 20ም 30ም አቅም ያለው ሰው መውለድ ይፈልጋል። ሰው ልጅ አይጠላም። ግን መውለዱ ሳይሆን point ኡ ወላጅ መሆን ይችላል ወይ? ወልዶ ማሳደግ ይችላል ወይ? በስነ ምግባር፣ በ education፣ በተለያዩ ህፃኑ በሚገባው ወይም ደግሞ ምድር ላይ በተሰጠው መልካም ነገሮች በሙሉ ከዛ ቤተሰብ አርአያነትን ወስዶ ማደግ ይችላል ወይ? እውነት ያቺ እናት መሆን ትችላለች? ምክንያቱም መውለድ የተፈጥሮ ጉዳይ ነው ብያለሁ። መውለድ እግዚአብሔር ለሚወደው አይደል ልጅ የሚሰጠው፣ የተፈጥሮ ጉዳይ ነው። ስለዚህ ከሰማይ የተሰጠ የተፈጥሮ ጸጋ ጉዳይ ነው እንጂ የምርጫ ጉዳይ አይደለም። ስለዚህ መውለድ የሚችል ሰው ሁሉ ስንት ልጅ መውለድ ትችላለህ ተብሎ ሳይሆን መጠየቅ ያለበት ወልደህ ወላጅ መሆን ትችላለህ ወይ፣ ወልደህ ማሳደግ ትችላለህ ወይ፣ ወልደህ ኃላፊነት መውሰድ ትችላለህ ወይ ነው። ስንት ልጅ መውለድ፣ በጣም የሚገርመኝ ሚዲያ ላይ ስንት ልጅ መውለድ የምትፈልጊው? በመጀመሪያ ደረጃ ስንትም ይሁን አንድም ይሁን ሁለትም ምን አይነት ዜጋ ነው ማፍራት የምትችለው? በጣም ቲክቶክ ላይ ሰሞኑን አንድ ልጅ ስትዘዋወር ስንት ልጅ አንድ ምናልባት like እሷ ራሱ የመለሰችበት መንገድ በጣም የሚገርም ነው እና እሷ በራሱ ያደገችበት እውነት ነው። እች ልጅ ትልቅ ቁስል ውስጥ ነው ያለችው። ምናልባት አይታችኋት ይሆናል። ስሟን በደንብ አላውቅም፣ ግን እቺ ልጅ ስታወራ ከአይኖቿ ህመሟን ነው የተረዳሁት። የሆነ ህመም ውስጥ ለመደበቅ እየሞከረች ነው ያለችው። ግን ደግሞ የእሷን ነገር ወደ ጎን ስተው ያ ሚዲያ አምጥቶ እሷን ስንት ልጅ መውለድ ትፈልጊያለሽ? እሷ በመጀመሪያ ያደገችበትና ያለችበት life ልክ ነው ወይ? ልጅ ማሳደግ ትችላለች ወይ? ወላጅ መሆን ትችላለች ወይ? ይሄ ጥያቄ ጭራሽ ለእሷ መነሳት አልነበረበትም። ምክንያቱም መጀመሪያ እሷ ያለችበት condition ነው። ከዛስ ተጨማሪ ትውልድ አምጥታ እንደሷ አይነት ማህበረሰብ ነው የምታፈራው ወይንስ ምን አይነት ማህበረሰብ ነው የምታፈራው? ስለዚህ አሁንም ቢሆን ወላጅነትና ወላጅ መሆን የተለያዩ ጉዳዮች ናቸው። እናት መሆንና መውለድ መቻል የተለያዩ ነገሮች ናቸው። አባት መሆንና መውለድ መቻል፣ እንዳልኩት መውለድ የተፈጥሮ ጸጋ ነው። ግን ደግሞ ወልዶ ለልጁ የሚያስፈልገውን ነገር ሰጥቶ ኃላፊነቱን ተሰጥቶ፣ ልጆች የእግዚአብሔር ስጦታ ናቸው። ስጦታ እንዴት እንደሚያዝ ከዚህ በፊት አውርቻለሁኝ። ስለዚህ ልጆቻችንን የምንይዝበት መንገድ እንዴት ነው? By the way እግዚአብሔር ይጠይቀናል። እኛ አላወቅንም አልገባንም ሊሆን ይችላል እንጂ እግዚአብሔር ይጠይቀናል። ምክንያቱም የተሰጠን ኃላፊነቶቻችን ናቸው። ልጆች የእግዚአብሔር ስጦታዎች ናቸው ተብሏል። ስለዚህ እዛ ቤተሰብ ውስጥ እነዛ ልጆች ሲሰጡ ያ ቤተሰብ ኃላፊነቱን መውሰድ ይችላል፣ መቀበል ይችላል። ልጁን በስነስርዓት በፍቅር ማሳደግ ይችላል። እኔ ለሰጠሁት ኃላፊነት መወጣት ይችላል ብሎ ነው እግዚአብሔር አምኖብን እነዛ ልጆች የሚሰጠን። ስለዚህ እነዛ ልጆች ሲሰጠን እኛስ እንዴት ነው እነዛ ልጆች የምናሳድገው? ኃላፊነት መውሰድ እንችላለን ወይ? ወይስ መውለድ ስለቻልን ነው ልጆችን ወልደን አምጥተን እንደዚህ እንደምናያቸው፣ በአንዳንድ ቦታ እንደምንመለከታቸው በጣም ልብ የሚሰብሩ፣ በእውነት ማን ያሳደገሽ የማን ልጅ ነሽ እስከሚባል ድረስ የሚነሱ ጥያቄ የሚያስነሱ ልጆችን ነው አፍርተን ማየት የምንፈልገው? የቱ ጋር ያለ ነው? ሚዲያዎችስ ምን እያሰባችሁ ነው? አምጥታችሁ ወጣቶችን life ላይ አሁን ላይ ትክክለኛ ያልሆነ የህይወት ገጽታ ላይ ያሉ አይደለም ለሚወልዱት ልጅ አሁን ላለው generation እንኳን የሚያስተላልፉት መልካም ያልሆነ ሀሳባቸውን አምጥታችሁ ሚዲያ ላይ ስታስተላልፉ፣ በተጨማሪ ደግሞ እንደገና ሌላ generation ሌላ ትውልድ አምጥተው መንገዳቸውን ህይወታቸውን በሙሉ ይህንን መልካም ያልሆነ ነገር ለልጆች እንዲያሳዩ የምትጠይቋቸው ለምንድን ነው? ለምንድን ነው? ምክንያቱም እኔ በጣም ገርሞኛል። መሆን ያለበት ስንት መውለድ ትፈልጊያለሽ ሳይሆን ወልደሽ በትክክል ማሳደግ ትችያለሽ ወይ፣ እናት መሆን ትችያለሽ ወይ፣ አሁን ባለሽ character ይህንን ነው ወይ ለልጅሽ የምታስተላልፊው የሚለውን ነው መጠየቅ ያለበት ብዬ ነው ማምነው እኔ ማለት ነው በግሌ። ምክንያቱም አንድ ሰው መውለድ ስለቻለ ብቻ መውለድ የለበትም፣ ኃላፊነት መውጣት አለበት። መልካም ዜጋ፣ ጥሩ ስነ ምግባር ያለው፣ ቤተሰቦቹን የሚያከብር፣ አካባቢ ላይ ያለውን ሰው የሚያከብር፣ በትምህርቱ ትልቅ ደረጃ መድረስ የሚችል፣ ለሌላ ትውልድ አርአያ መሆን የሚችል፣ ከሱ በኋላ ለሚመጣ generation ኃላፊነት መውሰድ የሚችል፣ ኃላፊነት የሚሰማው፣ ትክክል ያልሆነ ነገር ትክክል አይደለም ማለት የሚችል ትውልድ ማፍራት ነው እንጂ ያለብን መውለድ መቻል ብቻ ልጆችን እንድንወልድ አይጋብዘንም ማለት ነው። ስለዚህ አንዳንድ ጊዜ አይ እኔ ልጅ መውለድ አልፈልግም የሚሉ ሰዎች እውነታቸው ነው። ወልደው ወላጅ የማይሆኑ ከሆነ አለመውለድ የተሻለ ነው። ወልደው ወላጅ መሆን የማይችሉ፣ በትክክል መልካም ነገር ለልጆቻቸው ማስተላለፍ የማይችሉ፣ ልጆቻቸው የሚፈልጉትን ነገር የማያደርጉ፣ መልካም ነገር የማያሳዩ፣ መልካም ጎዳና የማያሳያቸው ከሆነ አለመውለድ የተሻለ ነው። ምክንያቱም ከዚህ በፊት ብያለሁኝ፣ የልጅ ኪሳራን ከማፍራት አለመውለድ በጣም ትልቅ ጸጋ ነው ብያለሁኝ። ምክንያቱም የልጅ ኪሳራ ነገ እቺ ልጅ እኮ ነገ ወልዳ እንደዛ ተብላ የተጠየቀችው ልጅ ወልዳ ነገ እሷን የሚደበድብ ልጅ or ደግሞ እሷን እንደዚህ ከፍ ዝቅ የሚያደርግ ልጅ፣ ሌላውንም ማህበረሰብ እንዲህ የሚያደርግ ልጅ ልታፈራ ትችላለች። የሚረገም ልጅ፣ በየመንገዱ ትልቁ የሚረግመው ልጅ ማለት ነው። ስለዚህ ያ ከሚሆን አለመውለድ የተሻለ ነው። ስለዚህ ማስተዋል ያለብን ነገር መውለድ ስለቻልን ብቻ አይደለም መውለድ ያለብን። መውለደንስ ኃላፊነት መውሰድ እንችላለን ወይ? ለልጃችን የተሻለ ህይወት መስጠት እንችላለን ወይ? ልጆቻችንን የቱ ጋር ማድረስ እንችላለን? እንዴት ነው ልጆቻችንን የምናሳድገው? በቂ እውቀት አለ ወይ? በ mental አድጌያለሁ ወይ? Physical አድጌያለሁ ወይ? Educational አድጌያለሁ ወይ? እንዴት ነው ልጆቼን manage ማድረገው? እንዴት ነው ልጆቼን የማስተዳድረው? በየትኛው መልኩ ነው ልጆቼን የምመራው? ለልጆቼ የትኛው ህይወት ይገባቸዋል ብለን ራሳችንን ሳንፈትሽ ለመውለድ ባንሄድና ባንጥር የተሻለ ነው ብዬ አምናለሁኝ። ስለዚህ እናንተ ማህበረሰብ ውስጥ ያላችሁ ሰዎች፣ እንደገና ሚዲያ ያላችሁ ሰዎች አምጥታችሁ እዚህ ጋር ስንት ነው መውለድ ትፈልጊ፣ መውለድ እኮ ጸጋ ነው እንዲህ እያላችሁ ልጆቹ መጀመሪያ educationally፣ mentally፣ physically every ነገር ሳያድጉ ያንን መንገድ ባታሳያቸው መልካም ነው ብዬ አስባለሁኝ። እንደገና ማህበረሰቡን በራሱ አትወልጂም እንዴ፣ እድሜሽ ሄደ እኮ ውለጅ እንጂ፣ ወልዳስ ማነው የሚያሳድገው? ኃላፊነት መውሰድ ትችላለች ወይ? እንደዚህ የሚለው ማህበረሰብ አንድ ቀንም መጥቶ እኮ አያያትም። ልጆቹን የሚያሳድገው እሱ ነው። ምናልባት ውለጅ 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 ያለው ማህበረሰብ እንደዛ ወልዳ ስትጥል፣ እንደዛ ወልዳ ኃላፊነት ሳይሰማ ሲቀር ልጆቹን በየመንገዱ በየጎዳናው ድንጋይ ወርዋሪ፣ ተሳዳቢ፣ ትልቁን ትንሹ እንትማይ ሲሆኑ ሲረግሙ ነው የሚኖሩት። ወይ ምን አይነት ልጅ ነው እያሉ የወላጅ አልፎም አልፎም ከነሱ በፊት ያለውን ትውልድ እየጠሩ ነው የሚረግሙት። ስለዚህ ያ ከመሆኑ በፊት እቺ ልጅ ውለጂ ስትባል ኃላፊነት መውሰድ ትችላለች ወይ? መጀመሪያ እሷ ለራሷ ኃላፊነት ትወስዳለች ወይ? ከዚህ በኋላ ለምታመጣው generations ኃላፊነት ትወስዳለች ወይ? ይህንን ነገር በጣም ቆም ብላችሁ ማህበረሰብ፣ ወላጆች እንዲሁም ልጆቻችሁ እንዲያገቡ እንዲወልዱ የምትመክሩ ሰዎች ቆም ብላችሁ ማስተዋል መቻል አለባችሁ። ያ ካልሆነ ግን መጀመሪያ ለልጆቻችሁ በቂ ግንዛቤ መስጠት፣ በቂ ትምህርታዊ ነገሮችን ለነሱ መስጠት የተሻለ ነው። ምክንያቱም መውለድ የተፈጥሮ ጸጋ ነው። ወላጅነት ደግሞ ከውስጣችን ያለ ለሁላችንም ወላጅነት ተሰጥቶናል። ግን ደግሞ ኃላፊነት መውሰድ የማንፈልግ ሰዎች አለን። በዚህ ዙሪያ ግን ደግሞ ወልደን ልጆች በእድሉ ያድጋል የምንል፣ እኔ እንደዛ አልስማማም። እድል የሚባል የለም። ልጁ of course ሲወለድ እግዚአብሔር የእሱ የራሱ ፕሮግራም አለው እዛ ልጅ ላይ። ያን ፕሮግራም እንድናስቀጥል ግን ለእኛ ነው የተሰጠን። እኛስ ያንን ፕሮግራም በሱ ላይ ለማስቀጠል አቅሙ ጉልበቱ አለን ወይ የሚለው ማሰብ ማስተዋል ያስፈልጋል እላለሁኝ። ስለዚህ ይሄንን የሚዲያ ተቋማቶች እዚህ ጋር ወጣቶችን ስታመጡ ይሄንን በጣም በትኩረት እንድትመለከቱ እፈልጋለሁ። ማህበረሰቡ እንደገና ወላጆች ልጆቻቸው እንዲያገቡ እንዲወልዱ በጣም wish የምታደርጉ የምትጓጉ ሰዎች መጀመሪያ ኃላፊነት ተምረዋል ወይ፣ በቂ ናቸው ወይ የሚለውን ለዛ እንድታስተውሉ እፈልጋለሁ ማለት ነው። ይህ ልጆችና ልጆች ነክ ጉዳዮችን የምናወራበት ቻናላችን ነው። ቤተል ነኝ። እስከ ሳምንት፣ መልካም ሳምንት። Bye።